የጻድቃን ስራቸው እየበራ እየሰፋ እየበዛ እንዲህ ቤተ ክርስቲያንን የሚያስውብ የሚያሳምር ድንቅ የቅዱሳንን ስራ ያየሁበት ነው። እግዚአብሔር ይክበር ይመስገን።
ከመለያየት ደም ብዛት፣ ከመለያየት በሽታ ወይም ደግሞ ከተለያየ ነገር፣ ከእንደዚህ አይነት ነገር የምትፈወስበት ሀገሪቷ እንደ ሀገር እንድትሆን የእኛስ የስራ ድርሻ ምንድን ነው የሚሆነው? የጸበል እንውሰዳት ኢትዮጵያን፣ ምን እናርጋት? ምን እንሆን? ይሄ የሁላችን ጥያቄ ሆኖ የሁላችን ላይ አእምሯችን ላይ የተቀመጠ ትልቅ ነጥብ ሆኖ።
ሀገራችን የተለያዩ ጸበሎች አሏት። ይህንን ደግሞ አዲሱ ዝነኛው ሆኖ በደቡብ በታላቁ በቅዱስ አቡነ ገብረ መንፈስ ቅዱስ የተመሰረተው ጸበል ገባሬ ተአምራት ሆነዋል ነው።
እኛ እንዘምራለን፣ ጠላት ይሸበራል። የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታ።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ የጻድቁ አባት የአቡነ ገብረ መንፈስ ቅዱስ ወዳጆች፣ ማኅቶት ቲዩብን የምትከታተሉ ውድ ምዕመናን፣ ለዛሬ የአምላክ አቃቢ ሕግ የምርቃት መርሃ ግብር ክፍል 9ን ወደ እናንተ እናቀርባለን። የመጨረሻውን መርሃ ግብር ክፍል 10ን በቀጣይ ይዘን እንቀርባለን። ሐሳብ አስተያየት ካላችሁ በ comment አድርሱን። YouTube ቻናላችንን subscribe አድርጋችሁ ምርጫችሁ እኛው ነን ስለተመለከታችሁን ታላቅ ደስታ ይሰማናል። ማኅቶት ቲዩብ የእናንተ ነውና ድጋፋችሁ አይለየን። ክፍል 9ን እነሆ ወደ እናንተ አቀረብን።
የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናት። እኛ እንዘምራለን፣ ጠላት ይሸበራል።
ብፁዕ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ በድጋሚ እንደምን አመሻችሁ። ምን ታያችሁ ለሚለው እንግዲህ የሚወጡ ሰዎች ይታዩኛል። በያላችሁበት ብትቆሙ። ሌላው ብዙ ተብሏል። ለመናገር 2 ደቂቃ አይበቃንም። ደስታችንንም ብፁዕ አባታችን ሲናገሩ ደግሞ በየአቅጣጫው የቤተ ክርስቲያንን ችግር እያየን ሐዘናችንን ለመግለጽ ደቂቃዎች አይበቁንም። እኔም ወለጋ ነው ያለሁት። ባጭሩ በከመ ያሰረግውዎ ከዋክብት ለሰማይ በስኖሙ ከማሁ ሰማዕትኒ ያሰረግውዋ ለቤተ ክርስቲያን በገድሎሙ። ታላቁ ሊቅ ኢትዮጵያዊው ቅዱስ ያሬድ የተናገረው ቃል ነው። ከዋክብት በድምቀታቸው በብርሃናቸው ሰማይን እንደሚያሸበርቁት፣ እንደሚያሳምሩት፣ እንደሚያስውቡት ሁሉ ሰማዕትኒ ያሰረግውዋ ለቤተ ክርስቲያን በገድሎሙ። ጻድቃን፣ ሰማዕታት፣ የእግዚአብሔር ወዳጆች ቤተ ክርስቲያንን በስራቸው
በገድላቸው በትሩፋታቸው ያደምቋታል፣ ያሸበርቋታል፣ ያሳምሯታል ማለት ነው። እግዚአብሔር ይክበር ይመስገን። በስራቸው በገድላቸው በትሩፋታቸው እነ ገብረ መንፈስ ቅዱስ ቤተ ክርስቲያንን ሲያስውቡ፣ ሲያሳምሩ፣ ሲያደምቋት ኖረዋል። ጠቢቡ ሰሎሞን በመጽሐፈ ምሳሌው እንደተናገረው የጻድቃን መንገዳቸው እንደ ንጋት ብርሃን ነው፣ እየጨመረ እየበራ እየበራ እየሰፋ እንደሚሄድ እንደ ጠዋት እንደ ንጋት ብርሃን ነው እንዳለው ዛሬም የጻድቃን ስራቸው እየበራ እየሰፋ እየበዛ እንዲህ ቤተ ክርስቲያንን የሚያስውብ የሚያሳምር ድንቅ የቅዱሳንን ስራ ያየሁበት ነው። እግዚአብሔር ይክበር ይመስገን። እንግዲህ ጻድቃን ለቤተ ክርስቲያን ጌጦች ናቸው፣ ውበቶች ናቸው ቅዱሳን። እኛም እንደ አቅማችን ጌጦች ነን፣ ብርሃኖች ነን፣ ውበቶች ነን። እናንተም እንዲሁ። ጻድቃን ፀሐይ ናቸው፣ እኛም ጨረቃ እንሆናለን። እናንተም ፓውዛ ይሄንን ትሆናላችሁ። ለቤተ ክርስቲያን ሁላችንም። ምን ነው ጭብጨባዋ ቀነሰች? ደቂቃው አለፈ። የሰማነውን በልቦናችን ያሳድርብን። ይህንን ዝግጅት ላዘጋጁ በሐሳባቸው፣ በጉልበታቸው፣ በገንዘባቸው ላገለገሉ ሁሉ እግዚአብሔር አምላክ ዋጋቸውን ሰማያዊ በረከት ይክፈላቸው። ደቂቃ ስላላሳለፍኩ ይቅርታ ጠይቃለሁ። እግዚአብሔር ይስጥልኝ።
ብዙ ጠንካራ ጠንካራ ተናጋሪዎችና አስተማሪዎች ካስተማሩ በኋላም ደግሞ ከድካም ጋር ተያይዞ መልእክት ማስተላለፍ በራሱ ትንሽ ከበድ ይላል። ቢሆንም በዚህ ቦታ ላይ ገላጩ መንፈስ ቅዱስ ስለሆነ የተሰጠኝን ደቂቃ ተጠቅሜ ጨርሳለሁ። እኔ አንድ ሁለት ሶስት ነገር ነው ማለት የምፈልገው። አንደኛ እንደዚህ አይነት ጉባኤ ተዘጋጅቶ ማየት በራሱ ትልቅ እርካታ ነው፣ በራሱ ትልቅ ትምህርት ነው፣ የእግዚአብሔር መንፈስ ቅዱስ ያለበት ነው። ስለዚህ ስለ አንድ ቦታ ብቻ ሳይሆን ዛሬ የተማርነው ያወቅነው ስለ ኢትዮጵያችን ስለ ቤተክርስቲያናችንና በዚህ የተገኛችሁት ሁሉ ሰፊ የሆነ መልእክት፣ በቂ የሆነ የነፍስ ስንቅ፣ በቂ የሆነ ሕይወትን የሚያረካ ነገር በተለያየ መንገድ በተለያየ ገጽታ መልእክቱ ስለተላለፈልን እግዚአብሔር እናመሰግናለሁ። በዚህ ውስጥ ተገኝቼ እኔም ስለተማርኩ። በሁለተኛ ደረጃ ብፁዕ አቡነ ኤልያስ እንግዲህ የተናገሩትን ወደ ተግባር መተግበር ካልሆነ በስተቀር ሌላ ነገር የሚያስፈልግ አይመስለኝም። ትልቁ ነገር የሰውን አይምሮ ማነጽ ላይ ነው ትልቅ ስራ የሚሰራው። ያም ደግሞ የሰው ልጅ አይምሮ ማነጫ ትምህርት ቤት ነው። ልጆች የዋሉበትን ነው የሚመስሉት። ልጆቻችን ትምህርት ቤት ከዋሉ የኛ ነው ባህል ተተማሩ እኛ ነው የሚሆኑ፣ ከኛ የወጡ አይሆኑም። ትምህርት ቤቱ እጅግ በጣም አስፈላጊ ስለሆነ በዚያ ላይ ሁላችንም የሚችለው በገንዘብ፣ ሌላው በጸሎት፣ ሌላው ደግሞ በጉልበቱ ተረዳድቶ እንዲህ አይነት ነገሮችን መስራት ስንችል ብቻ ነው ቤተክርስቲያናችን ማቆምና ወደፊት ለትውልድ ማስረከብ ማሻገር የምንችለው። በዚህ ላይ በእውነት ሁላችንም መተባበር እንደሚያስፈልገን አምናለሁ። ለዚህም ደግሞ እግዚአብሔር ሁላችንንም ይርዳን። ትምህርት ቤቱም ተሰርቶ ለማየት ያብቃችሁ። ብዙ እንኳን አንድ ትምህርት ቤት ቀርቶ ብዙ ነገር መስራት ይቻላል። በዚህ ዘመን መስራት ብቻ ነው መልስ ሊሆን የሚችለን። ዓለሙ ያለውን ሁሉ ተናግረን በየመድረኩ አንዘልቀውም። ዓለሙ ስለሚናገረው፣ ዓለሙ ስለሚያወራው በተለያየ የፖለቲካ ድርጅት ወይም የተለያየ ሃይማኖት ተቋማት ወይም የተለያየ ስለኛ በዋሮ ልክ እኛ አውርተን የምንዘልቀው ነገር አይሆንም። ያንን በመተው እንደዚህ አይነት ስራዎች ላይ ትኩረት በማድረግ ስንሰራ ብቻ ነው ራሳችን ማቆም የምንችለው ብዬ አምናለሁኝ። ይሄ ነው። ሌላው በዚህ ቅዱስ ቦታ ላይ የብዙ ሰዎች ሕይወት እንደተፈወሰ ሰምቻለሁ። በጣም ገርሞኛል፣ ደንቆኛል። ይሄ በጣም ነው የገረመኝ። እና በኢትዮጵያችን ያሉ እንደዚህ ተአምራት የሚያደርጉ ቦታዎች በዚህ በጻድቁ ገብረ መንፈስ ቅዱስ ስም በተሰራው ቤተክርስቲያን ላይ የብዙ ሰዎች ሕይወት እንደተፈወሰ፣ እንደዳኑ፣ ሲጠመቁ እንደዳኑ፣ አምነው እንደዳኑ ያየነው የተመለከትነው ነገር አለ። እንዲህ አይነት ቅዱስ የሆኑ ቦታዎችንም መጠበቅ እንዳለብን ሁላችንም እንዲህ አይነት ቦታዎች ብዙዎች ቦታዎችም ስላሉን በሰፊው የማስተዋወቅ ስራ ቢሰራባቸው ስራችንም ይሄ ቢሆን ቤተክርስቲያናችን ትጠነክራለች የሚል እምነት አለኝ። ግን ዛሬ ስለ እውነት በኢትዮጵያ ውስጥ ያሉ ወይም ደግሞ በአንድ ሃይማኖት በኦርቶዶክስ ቤተክርስቲያን ውስጥ ያሉ ተከታዮች ናቸው በሽታቸውን እየተፈወሱ እየዳኑ ያሉ። የተለያየ በሽታ፣ የካንሰር በሽታ አይተናል፣ የጡት በሽታ አይተናል፣ የካንሰሩ የተለያየ በሽታ እንዳለ የሳምባ ይሄ የተለየ ይሄ HIV እንደዚህ አይነት በሽታዎች ሁሉ ሲፈወሱ አይተናል። ዛሬ ሀገራችን እንደ ሀገር ታማ ያለችበት ነገር ነው እና ኢትዮጵያ በራሷ በውስጧ ያሉት ሰዎች ተጠምቀው ሲድኑ ሀገሪቷ ራሷ ሁሉን ጠቅልላ የያዘች በበሽታ ያለች ሀገር ሆናለች። ይሄንንስ እንዴት አድርገን ነው ኢትዮጵያን ከበሽታዋ ማላቀቅ የምንችለው? አቅሙስ የለንም ወይ? እግዚአብሔርስ ኢትዮጵያን አይፈውስም ወይ? ኢትዮጵያን እንደ ኢትዮጵያ ተፈውሳ ከመለያየት ነቀርሳ፣ ከመለያየት ደም ብዛት፣ ከመለያየት በሽታ ወይም ደግሞ ከተለያየ ነገር ከእንደዚህ አይነት ነገር የምትፈወስበት ሀገሪቷ እንደ ሀገር እንድትሆን የእኛስ የስራ ድርሻ ምንድን ነው የሚሆነው? የጸበል እንውሰዳት ኢትዮጵያን ምን እናርጋት? ምን እንሆን? ይሄ የሁላችን ጥያቄ ሆኖ የሁላችን ላይ አእምሯችን ላይ የተቀመጠ ትልቅ ነጥብ ሆኖ በእውነት ቅድም አንድ ወንድማችን መምህር ብርሃኑ ቅዱስ ሲኖዶስ የወሰነው ይሄ የምህላ ጊዜ አለ። እስኪ እንደው አእምሯችንን ሰብስበን ስለ ሀገሪቷ እግዚኦ እንበል። በሀገሪቷ ላይ ያለው በሽታ የተንሸዋረረ አመለካከት ያለበት ሀገር ሆኗል። ልዩነት የሰፋበት ሀገር ሆኗል። በጣም ይህንን በሽታ የምናስወግድበት በዚህ ስለሆነ ሀገራችንንም እንደ ሀገር ካልቀጠለች ቤተክርስቲያን የምንለውም ሁሉ ደካማ ስለሚሆንብን በዚህም ላይ ሁላችን በአእምሯችን ይዘነው እንድንሄድ እንደው አገራችን እንዲፈወስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገዳሞቿ በተለያዩ የጸሎት ቦታዎቿ ስለዚህ እግዚኦ ብትል በእርግጠኝነት በሀገራችን የሚመጣው መከራ ይታገሳል፣ እግዚአብሔርም ይመለከተናል የሚል ጽኑ የሆነ እምነት አለኝ ስለ እውነት ለመናገር። እና ከልብ ሆነን ይህንን በያለንበት እናካሄድ። ስለዚህ በእውነት ዛሬ የታየው ነገር በዚህ ከሩቅም ከቅርብም የታደማችሁ ሁላችሁ ብዙ በሙያ ላይ ያላችሁ ሰዎች እንደሆናችሁ ይሰማኛል። የቤተ ክርስቲያን ጉዳይ ገዷችሁ ነው። እንዲህ አይነት ነገሮችን ለማስፋፋት ለመርዳት ነው። ትምህርት ሰምቶ ለመሄድ ነው። ይሄ ሁሉ ስለሆነ ይሄን ጊዜ በዚህ ጊዜ ውስጥ እግዚአብሔር በመካከላችን ተገኝቶ ስላስተማረን ይሄን ፕሮግራም በሰላም አስጀምሮ በሰላም ስላስፈጸመን ክብር ምስጋና ለእርሱ ይሁን። እግዚአብሔር የተመሰገነ ይሁን።
ብፁዓን አበው ሊቃነ ጳጳሳት፣ ክቡራትና ክቡራን፣ መርሃ ግብሩ እጅግ በጣም ደስ የሚል ነው። ረጅም ሰዓት ነው የተመለከትነው። ደግሞም አስፈላጊ ነው። ደግሞም ወቅታዊ ነው። በመጀመሪያ ብፁዕ አቡነ ኤልያስ በሀገረ ስብከታቸው የሚያከናውናቸው ስራዎች ሁሉ በርቀትም በቅርበትም እናውቃቸዋለን። እጅግ በጣም ጠንካራ በሳል አባት፣ ልማታዊ አባት ናቸው። እና ታድላችኋል፣ እድለኞች ናችሁ። ብዙ ጊዜም ስለቆዩ በእውነቱ ከእናንተ ጋር ተስማምተው ተግባብተው ብዙ ስራዎች አብያተ ክርስቲያናት ቁጥርም ቅድም እንደተገለጸው በከፍተኛ ደረጃ እንዳደጉና እንዳሳደጉ ትምህርት ቤቶችም አሏቸው፣ ብዙ ስራዎችም ሰርተዋልና ይህንን ፕሮግራም በዋናነት ሀገረ ስብከታቸው፣ ዞናቸው በዚያ ያሉትን አብያተ ክርስቲያናት ለማሳደግና ሁሉም contribute እንዲያደርግ አስተዋጽኦ እንዲያደርግ ቅስቀሳ ለማድረግም ጭምር እንደሆነ እረዳለሁ። ሌላው መንክር እግዚአብሔር በላዕለ ቅዱሳኑ ነቢዩ እንደተናገረው እግዚአብሔር በቅዱሳኑ ላይ አድሮ ታላላቅ ተአምራት ያደርጋል፣ ታላላቅ ስራዎች ያደርጋል፣ የሚያስገርሙ የሚያስደንቁ ስራዎችን ይሰራል። ይህ ሃይማኖታችን ነው። የመዳን የመፈወስ መሰረቱ ቅዱስ መጽሐፍ ነው ወይም መጽሐፍ ቅዱስ ነው። አባቶቹም ሐዋርያት በዋናነት የተሰጣቸው ስልጣን የሚለው ለመፈወስ ነው፣ ለማዳን ነው። እሱ ያደረጋቸው ታምራቶች ሁሉ እንዲያደርጉ ሙሉ የሆነ ስልጣን ሰጥቷቸዋል። ድውያኖችን ፈውሰዋል፣ ሙታኖችን አስነስተዋል። ለመጥቀስ ያህል በዘፈረ ልብሳቸው በለበሱት ልብስ፣ ለመጥቀስ ያህል በጽላሎታቸው በጥላቸው ብዙ ድውያኖቹ ፈውሰዋል። መድኃኔ ዓለም ክርስቶስ እንደፈወሰ አባቶችን ፈውሰዋል። ይወርዳል፣ ይቀጥላል። በቅዱሳኖቹ ላይ አድሮ ደግሞ እሱ ስለሆነ የሚያከናውነው ሰው የእግዚአብሔር መሳሪያ ስለሆነ በመረጣቸው ማደሪያዎች ይሆን ዘንድ ስራ ይሰሩ ዘንድ ታምራት ያደርጉ ዘንድ ድውይ ይፈውሱ ዘንድ የመረጣቸው ሰዎች በመረጣቸው ሰዎች ላይ አድሮ ታምራት ያደርጋል። ሀገራችን የተለያዩ ጸበሎች አሏት። ይህንን ደግሞ አዲሱ ዝነኛው ሆኖ በደቡብ በታላቁ በቅዱስ አቡነ ገብረ መንፈስ ቅዱስ የተመሰረተው ጸበል ገባሬ ተአምራት ሆነዋል ነው። እንደ ቅዱስ መጽሐፍ መነሻ ጸበሉ ውሃው አይደለም። ሰዎቹ አምነው ተጉዘው ሂደዋል። እምነትሽ አድኖሻል፣ እምነትህ አድኖሃል፣ መዳን ትፈልጋለህ ወይ? የታመሙ ሰዎች፣ ሕሙማነ ሥጋ የሆነ ሰዎች በዚህ ቅዱስ ቦታ ሂደው እንደሚድኑ ወስነው አምነው የቀረቡ ናቸው። እምነቱ ነው ለዚህ ሁሉ ያከናወነው። እምነታችን ታላቅ ነው። ስለዚህ ይህ ጸበል ቦታ እነ ወለተ ማርያም ሌሎቹም ተረባርባችሁ በዋናነት በብፁዕነታቸው መሪነት ታላቅ ካቴድራል ማሰራታችሁ ትመሰገናላችሁ። ሰዎች ይድኑበታል። ሰዎች እምነታቸውን መሰረት አድርገው ይፈወሱበታል። ይዘውት የሚሄዱ ግን እምነት ነው። ያመነ ደግሞ ይድናል። እምነት ደግሞ መድኃኒት ነው። ስለዚህ ይህ ፕሮግራም እጅግ በጣም አመስግነነዋል። አስፈላጊ የሆኑ እርዳታዎች ሁሉ እናደርጋለን። ብፁዕነታቸው በሚጠቁሙን በየሀገረ ስብከታቸው መከናወን የሚገባቸው ሁሉም እዚሁ መድረክ ወጥተን ባንጮህ promise ባንገባም ማድረግ የሚገባን ሁሉ ባየነው በሰማነው አስተዋጽኦ እናደርጋለን። ስለዚህ እጅግ በጣም እናመሰግናችኋለን። በተለይም ምዕመናን ልጆቻችን ሁሉም ማድረግ የምትችሉ፣ ቅድም ብፁዕነታቸው እንዳስቀመጡት ሁሉም ማድረግ የምትችሉ፣ ቤተክርስቲያን መስራት፣ የካህናትም መተዳደሪያ ሁሉም ነገር ማከናወን የምትችሉ እናንተው ናችሁና ኑሩልን። እግዚአብሔር ይስጥልን።
እንግዲህ ብዙ ብፁዓን አባቶች ብዙ ተናግረውታል። እኔ ብዙ አልናገርም፣ ሰዓቱ አጭር ስለሆነ ትንሽ ግን ያው ስለተጋበዝኩ እናገራለሁ። የእግዚአብሔር ስራ በእርሱ ይገለጽ ዘንድ ነው አለ ጌታ አምላካችን ኢየሱስ ክርስቶስ። ከሕፃንነቱ ጀምሮ ዓይነ ስውር ሆኖ የተወለደ ሰው ነበረ። ክርስቶስ ሲያልፍ አየው፣ ደቀ መዛሙርቱም አዩ። ጌታ ሆይ ይህንን ሰው ዓይነ ስውር ሆኖ የተወለደው በእርሱ ኃጢአት ነው ወይስ በወላጆቹ ነው ብለው ሲጠይቁት የእግዚአብሔር ሥራ በእርሱ ይገለጽ ዘንድ ነው እንጂ የእሱም የወላጆቹም ኃጢአት አይደለም አለና በምራቁ ጭቃ አፈሩን ለውሶ ግንባሩን ዓይኑን ቀባው። በሰሊሆም መታጠቢያ መጠመቂያ ሂድና ታጠብ። ሄዶም ታጠበ፣ እያየም መጣ ይላል። ብርሃን ሰጠው። ለእኛም እግዚአብሔር ዓይነ ልቦናችንን ያብራልን። እንግዲህ ጽጌ ማርያም እና ገብረ መድኅን እንደዚሁም ሕፃኗ ልጃቸው የታመሙት ይህንን ስራ ዛሬ ያየነው ሁሉ እግዚአብሔር ሊሰራ ስለፈለገ ነው። የአባታችን የጻድቁ ገብረ መንፈስ ቅዱስ ክብር፣ የአባታችን የገብረ መንፈስ ቅዱስ አማላጅነት እግዚአብሔር ለእኛ ሊያስተምረን ሊገልጽልን ላልተረዳነው እንደምንረዳ ስለፈለገ ነው፣ ለሌላ አይደለም። የእግዚአብሔር ስራ ይገለጽ ዘንድ ነው አለ። በእነዚህ ወጣቶች የእግዚአብሔር ስራ ተገለጸ። በእውነት ብፁዕ አባታችን አቡነ ኤልያስ ቅድም እንደተናገሩት በመጀመሪያ ዲዛይኑን አሰርተው በብፁዕነታቸው መሪነት እንዲባረክላቸው ስራቸውን በጸሎት ለማስጀመር ወደ መንበረ ፓትርያርክ በመጡበት ጊዜ አይቻለሁ። ጸሎትም በፓትርያርኩ መሪነት ተደርጓል። ከዚያ በኋላ በቃል ባልና ሚስቱ ሲነግሩኝ ለማመን ይከብዳል፣ ለማመን ይከብዳል። ካላየሁ አላምንም እንዳለው እኔም ተነስቼ በነበረችኝ ትርፍ ሰዓት ተነስቼ ለማየት ብፁዕነታቸውን አስፈቅጄ የሀገረ ስብከቱ ሊቀ ጳጳስ ቀኖና ቤተ ክርስቲያን ጠብቄ ማለት ነው ወደ አርባ ምንጭ ሄድኩኝ። በዚያ አባታችን እና የሀገረ ስብከቱ ዋና ስራ አስኪያጅ፣ የሀገረ ስብከቱ ሰራተኞች አቀባበል አደረጉልኝ። አብረን ተያይዘን ወደ ዝጊቲ አቡነ ገብረ መንፈስ ቅዱስ ሄድን። ጸበሉንም አየው። ያው እንግዲህ ለራሴም ተጠመቁ። እንደዚሁም የሚሰራ ቤተክርስቲያንም አይቻለሁ። በእውነት ከአእምሮ በላይ ነው እዛ ቦታ ላይ ያለው ታሪክ። ቦታውም ልዩ መስህብነት ያለው፣ አየሩም፣ አካባቢውም፣ አቀማመጡም ልክ እግዚአብሔር እንደነ ደብረ ታቦር፣ እንደነ ደብረ ዘይት፣ እንደ ሌሎችም እንደነ ዮርዳኖስ የመሳሰሉት ስራ እንደሰራባቸው ሁሉ ይህም ቦታ በእግዚአብሔር የተመረጠ ቦታ መሆኑን ልዩ የእግዚአብሔር መንፈስ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ በረከት ያለበት መሆኑን በሚገባ ተገንዝቤያለሁ። እና ከዛም በኋላ ተመልሼ በሁለተኛ ጊዜ አርባ ምንጭ ሄጄ ነበረ። ነገር ግን ፍቅሩ ስለሳበኝ ተአምሩ የሚደንቅ ስለሆነ ለሁለተኛ ጊዜ ደግሞ አባታችንን ውሰዱኝ አርባ ምንጭ ደርሼ አልመለስም ብዬ እዚያ ሄጄ ደግሞ ተጠመቅን። ከተጠመቅን በኋላ አባታችንም ጸበሉን ጠጡ፣ እኔም ተጠምቄ ጠጣሁ። በኋላ ብፁዕነታቸው ኧረ ይህ ጸበል ተአምረኛ ነው አሉና የሆነ ተአምር አደረገ መንገድ ላይ ማለት ነው። ስለዚህ በእውነት የሚደንቅ ነው እና የእግዚአብሔር ስራ በእርሱ ይገለጽ ዘንድ ነው። እነዚህ ልጆቻችን ወጣቶች ናቸው እንደምታዩቸው፣ ጽጌ ማርያምና ገብረ መድኅን ባልና ሚስቱ የዚህ ጉባኤ አዘጋጆች። ሰው በእምነት ጸንቶ በሕይወቱ ከቆረጠ የማይሳካለት ነገር የለም። ቅዱሳን አባቶቻችን በእምነታቸው ጸንተው ቆርጠው ነው ግርማ ሌሊት፣ ጸባ አጋንንት፣ ድምፀ አራዊት ታግሰው ረሃቡ፣ ጽሙ፣ ቁሩ ሁሉንም ነገር ችለው እግዚአብሔርን ለማገልገል በበረሃ የሄዱት። ስለዚህ በበረሃ የሄዱት ቆርጠው ነው። ቆራጥነት ያስፈልጋል። ስለዚህ ሰው ቆርጦ ከተነሳ ይሳካለታል፣ በመንፈሳዊ ሕይወት ውስጥ ማለት ነው። በመጀመሪያ እግዚአብሔር የሚፈልገው ገንዘባችንን አይደለም፣ ማንነታችንን፣ ሕይወታችንን። ሐዋርያው ቅዱስ ጳውሎስም እንደተናገረው ገንዘባችሁን አይደለም ይላል። አዎ ገንዘባችሁን አይደለም ሕይወታችሁ ነው ነው የሚለው። እና ስለዚህ ሕይወታችን ከተቀደሰ ገንዘባችንም የተቀደሰ ይሆናል። ሕይወታችን ከተባረከ ገንዘባችንም አብሮ ይባረካል። ለመንፈሳዊ አገልግሎት ለቤተ ክርስቲያን ሕንፃ ይውላል። እነዚህም ልጆች መጀመሪያ እግዚአብሔር በሕመም ጎበኛቸው፣ ቀጥሎ ደግሞ ጤናውን አበዛላቸው። እንደገና ሕይወታቸውን ባረከ። ቤተ ክርስቲያን ገንዘባቸውንም ባረከ። ዕለት ዕለት ሰርተው የሚያገኙት ለቤተ ክርስቲያን ነው የሚያውሉት። ለቤተ ክርስቲያን ዕለት ዕለት የመኖሪያ ቤት እንኳ ሚስጥር አወጣህ እንዳይሉኝ ነው እንጂ የእግዚአብሔር ስራ ለመናገር ነው፣ የሌላ አይደለም። የጻድቁ አማላጅነት ለመናገር መኖሪያ ቤት እንኳ ለራሳቸው የላቸውም፣ በኪራይ ነው የሚኖሩት። የአባታችን የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ሳይሰራ ሳያ